ትህነግ ሀገርና ሕዝብን በበሰሉ እሳቤዎች ሊያሻግሩ የሚችሉ ግለሰቦችና ፓርቲዎችን እያጠፋና እያመከነ የመጣ ቡድን ነው። ወደ ስልጣን ከመጣ ማግስት ጀምሮም ይህንኑ ተግባር ባህል አድርጎ ቀጥሎበታል ይላሉ የትግራይ ዲሞክራሲያዊ ፓርቲ ዋና ጸሐፊ አቶ ግዴና መድህን። የህወሓት ቡድን አጠቃላይ የሽብር ተግባር ለመግታትም ሚዲያዎችን በመጠቀም የሐሰት ፕሮፓጋንዳውን ለማጋለጥ ወረቀትና ብዕራችን ተጠቅመን ለዓለም ማህበረሰብ ከማስገንዘብ ወደኋላ አላልንም። ሌሎች የፖለቲካ ፓርቲዎችም ይህን እንዲያደርጉ ጥሪ አቀርባለሁ ብለዋል። ትንሳኤ ደመለው ዝርዝሩን አዘጋጅቷለች።
ገና ካፈጣጠሩ ጀምሮ ግለኝነት የተጠናወተው የህወሓት ቡድን በትግራይ ህዝብ ስም እየማለ ዘላለሙን የኢትዮጵያን ህዝብ በተለይ ደግሞ የትግራይን ህዝብ ያለምንም ተቀናቃኝ ጨፍልቆ መግዛት የሚፈልግ ስብስብ ነው። እኔ ከሞትኩ ሰርዶ አይብቀል እንዲሉ ህወሓት ሀገር ትፍረስ በማለት የኢትዮጵያን ህዝብ በመከፋፈል እርስ በርስ እንዲባላ ሲያደርግ መቆየቱ ሳያንሰው ይባስ ብሎ ላልተፈለገ ጦርነት በመዳረግ ሀገራችንን ችግር ውስጥ እንድትገባ አድርጓታል። ይህንን በሚያደርግበት ወቅትም ራሱ ከፈጠራቸው አጋር ፓርቲዎች ውጪ ከሱ የተለየ ሀሳብ የሚያራምዱትን የፖለቲካ ፓርቲዎች ትግራይ ውስጥ እንዲንቀሳቀሱ የማይፈልግ የሽብር ቡድን ነው። ከአማራ ሚዲያ ኮርፖሬሽን ጋር ቆይታ ያደረጉት የትግራይ ዲሞክራሲያዊ ፓርቲ ዋና ጸሐፊ አቶ ግዴና መድህን አሸባሪው የህወሓት ቡድን በትግራይ ሰማይ ስር አይደለም እንደ ፓርቲ እንደ ግለሰብም ከስብስቡ የተለየ ሀሳብ የሚያራምዱ የፖለቲካ ኃይሎችን እያጠፋ የመጣ ራስ ወዳድና ጸረ ዲሞክራሲ ቡድን ነው ይላሉ።
ትግራይ ውስጥ ህወሓትና ህወሓት ከሚለው ውጭ ወይ ደግሞ ህወሓት ከፈጠረውና ህወሓት ከሚያምነው ድርጅት ውጭ ትግራይ ውስጥ መንቀሳቀስ አይቻልም። የሆነ ከህወሓት የተለየ ሀሳብ ያለው ሰው ወይ እስር ቤት ነው ወይ ጥይት ነው ቀለቡ አይተናል። ከኛ እንኳን 22 ሰዎች ተገድለውብናል። ለምሳሌ ደጀን ገብረ መስቀል የሚባል የኢትዮጵያ አመራር አባል ሽሬ ላይ ልክ የጊዜያዊ አስተዳደሩ መጥተው ደስታውን ገለጸ በኢትዮጵያ ቴሌቪዥን። ማታውኑ ነው ገለውት ያደሩት። ሌሎች መግለጽ እነ ኢንጂነር እምብዛም እና የፈንቅሉ መሪ መምህር የማነ ንጉስ እንዲሁም ጊዜያዊ መስተዳደር አባላት የነበሩ 53 ሰዎች ተገለውብናል።
አሸባሪው የህወሓት ቡድን በሀሳብ ልዕልና የማያምን ከመሆኑ የተነሳ ገና ደደቢት በረሃ በነበረበት ወቅት ጀምሮ በሀገራዊ አንድነት ላይ ጽኑ አቋም ያላቸውን የትግራይ ልሂቃን ሀገርንና ሕዝብን በበሰሉ እሳቤዎች ሊያሻግሩ የሚችሉ ግለሰቦችንና ፓርቲዎችን እያጠፋና እያመከነ የመጣ ቡድን ነው ያሉት አቶ ግዴና ወደ ስልጣን ከመጣ ማግስት ጀምሮም ይህንኑ ተግባር ባህል አድርጎ ቀጥሎበታል ይላሉ።
ትግራይ ውስጥ ደግሞ እኛ እያለን ከህወሓት ውጭ ማንም ድርጅት መንቀሳቀስ የለበትም የሚል አቋም ነበራቸው። ኢህአፓን የመሰለ ድርጅት ከትግራይ አባረውታል። ገድለው አስረው ነው ያባረሯቸው። ህዝብ ሊገዛው የሚችል ሀሳብ ስለሌላቸው ሀሳብ ያለው ድርጅት፣ ፖለቲካ ፓርቲ፣ ግለሰብ ከመጣ ያሸንፈናል በሚል እንትን ወዲያውኑ ወደ እርምጃ ነው የሚገቡት።
የአሸባሪውንና የወራሪውን የህወሓት ቡድን አጠቃላይ የሽብር ተግባር ለመግታት እንደ ትግራይ ዲሞክራሲያዊ ፓርቲ አሉ የተባሉ ሚዲያዎችን በመጠቀም የሀሰት ፕሮፓጋንዳውን ለማጋለጥ ወረቀትና ብዕራችንን ተጠቅመን ለዓለም ማህበረሰብ ከማስገንዘብ ወደ ኋላ አላልንም ይላሉ አቶ ግዴና።
ሀሳብ አለን፣ እስክሪብቶና ወረቀት አለን፣ ሌላ እንትን የለንም። ይህንን ተጠቅመን እኛ በአቅማችን አሁን በ mainstream ኡ ብቻ ሳይሆን በ social media ም በጋዜጣም እናሳውቃለን የህወሓትን ባህሪ። ከለውጡ በኋላ ወደ ኢትዮጵያ ከገባ በኋላ እንደ ትዴፓ አመራሮች የህወሓትን ባህሪ ያስገነዘበ ፓርቲ አለ ብዬ አላስብም እኔ።